ወደ መጨረሻው ጥያቄ ልሂድ። የመጨረሻው ጥያቄ ስለ periodic table ነው። ቅድምም እያወራኋችሁ ነበረ ስለ element ኦች፣ ንጥረ ነገሮች ወይም ቁስ አካል ብለን የምንጠራቸው። እነዚህ ቁስ አካሎች በ periodic table ውስጥ ነው በ periodic table element ተደርገው የተቀመጡ። ስለ እነሱ ጥቂት ደግሞ እናወራለን። እነዚህን ስናወራ ካሁን በፊት በደንብ ሰምታችሁ ይሆናል በእርግጠኝነት። Element ኦች ከተገኙ ጀምሮ በ symbol አደራረጋቸው እንዲሁም ደግሞ አቀማመጣቸው rough ነበር። ለምሳሌ ሃይድሮጅን አንድ dot ወይም ደግሞ ኦክሲጅን O 0 አይነት ነገር ሆኖ እንደዚህ በ symbol በተዘበራረቀ መንገድ ይቀመጥ ነበረ። ከዛ በኋላ ነው element ኦች ምን መሆኑም ጀመሩ። Father of periodic table ብለን የምንጠራው ዴሜትሪ ሜንዴሌቭ የ periodic table ን ወይም ደግሞ እነዚህን እንዴት ተደርገው ይቀመጡ element ኦች የሚለውን ያመጣው። በዚህ ውስጥ ወደ 118 element ኦች አሉ። እቺ ሁለቷን ብቻ ያዙ። Father of periodic table ዴሜትሪ ሜንዴሌቭ ነው። ከዛ በኋላ በ118 የሚሆኑ element ኦች እዚህ ውስጥ አሉ። እነዚህ element ኦች discover discover እየተደረጉ እየሞሉ እየሞሉ የመጡ ናቸው። እሱ ባለበት ጊዜ ሙልት ብሎ የተቀመጡ አይደሉም። እሱ በ19ኛው ክፍለ ዘመን ውስጥ ነው ይሄን periodic table orientation ያመጣው። Modify የተደረጉ፣ የሚስተካከሉ አቀማመጥ፣ ስያሜ ምናምን ብዙ ነገሮች ሊኖሩ ይችላሉ። ግን በዚህ form element ኡ ምን እያደረገ increasing atomic number፣ ከዚህ ወደዚህ ስንሄድ atomic number ኡ ምን ይሆናል? እየጨመረ የሚሄድበትን በቀላሉ ያስቀመጠ ነው። ስለዚህ እነዚህ periodic table ኦች ሲቀመጡ የመጀመሪያው alkaline የሚባሉ አሉ፣ metal ኦች ናቸው እነዚህ። ምክንያቱም ፖታሽየም፣ ሶዲየም፣ ማግኒዥየም ታውቋቸዋላችሁና እነዚህ metal ኦች ናቸው። ከዛ እዚህ ጋር ደግሞ noble gas ተብለው የሚቀመጡ አሉ። እነዚህ በዚህ መደዳ ላይ ያሉት noble gas ኦች የ periodic table የ atomic shell ኣቸው፣ ለምሳሌ እዚህ ጋር የግድ በዚህ ላስቀምጥላችሁ። ለምሳሌ የመጀመሪያው እዚች ጋር center ቢኖር ፕሮቶን እና ኒውትሮን ኒውክለስ ብለን የምናስቀምጠው፣ ከዛ በኋላ እዚች ጋር shell ኦች አሉ። እነዚህ KLM ብለን የምንጠራቸው ማለት ነው። ይሄ K shell፣ L shell፣ M shell ብለን የምንጠራቸው። K ሁለት ኤሌክትሮን ነው የሚይዘው፣ L ስምንት ኤሌክትሮን ነው የሚይዘው። KLM ብለን ማለት ነው። ከዛ እነዚህን እዚህ ስምንት ነው፣ እዚህ ሁለት፣ እዚህ ስምንት፣ እዚህ ስምንት አስቀመጥን። ስለዚህ እነዚህ በውስጣቸው ሁለት ኤሌክትሮን፣ አንድ፣ ሁለት፣ እዚህም እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስምንት ሆነ ማለት ነው። እዚህም እንደዛ ስድስት ይይዝልናል፣ ስምንት ይይዝልናል። ከዛ box ኡ እየመጣ እየመጣ እንትን ይላል፣ ሙሉ ሙሉ እየሆነ ይሄዳል። ለምሳሌ እዚህኛው ላይ ልክ እዚህኛው ላይ ሁለት ኤሌክትሮን ሲይዝ ሙሉ ሆነ ማለት ነው K shell። ከዛ 2 8 8 ብለን ስለምናስቀምጥ ማለት ነው። ሁለተኛው ላይ ስምንት ሲይዝልን ሙሉ ይሆናል። ስለዚህ ሙሉ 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 እየሆነ ይሄዳል ማለት ነው። ተረዱት። እዚህ ሃይድሮጅን አንድ ነው ያለው። ከዛ እዚህ መጣና ሂሊየም ሁለት አለው። ስለዚህ ሃይድሮጅን alkaline metal ላይ ያለ ብቸኛ non metal element ነው። ልክ ይሄ ሙሉ ሲሆን ምን ሆነ? ሂሊየም ሲሆን ሁለት ሙሉ ሆነ ማለት ነው። ስለዚህ እነዚህ noble ጋዞች ባለው periodic table ውስጥ ሙሉ ሙሉ ኤሌክትሮን ያላቸው፣ በ shell ኡ በ outermost shell ኡ ላይ ሙሉ ሙሉ ኤሌክትሮን ያላቸው ናቸው። ልክ እነሱ ሙሉ ሲሆኑ እነዚህ ግን ከዚህና ከዚህ ውስጥ ያሉት ግን ጎዶሎ ስለሆኑ ምን ያደርጋሉ? React የማድረግ፣ ለምሳሌ አንድ ሃይድሮጅን ከአንድ ሃይድሮጅን ጋር react ሲያደርግ፣ ለምሳሌ የ water ን formula ታውቁታላችሁ አይደል? ሁለት ሃይድሮጅን እና አንድ ኦክሲጅን አለ። ስለዚህ ኦክሲጅን እዚህ አንድ ሃይድሮጅን፣ እዚህ አንድ ሃይድሮጅን አለው። ቦንድ ሲያደርግ እዚህ ኦክሲጅን ስንት ነች? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እዚች ጋር ነች ያለችው። ስምንትን ስናስቀምጥ እንዴት ነው? የመጀመሪያው shell ላይ ሁለት ተቀመጠ። ሁለተኛው shell ላይ አራት ተቀመጠ። ስንት ነው? ስምንት አይደለ? ስድስት ተቀመጠ። ስለዚህ ሁለት ይቀረኛል ሙሉ ለመሆን። ስለዚህ ሙሉ ለመሆን ሁለት ሲቀረኝ አንድ ሃይድሮጂን እዚህ ጋር ሳገኝ አንድ ይቀረኛል። አንድ ሃይድሮጂን ደግሞ ጨምሬ እዚህ ጋር ሳገኝ ሙሉ ሆነ ማለት ነው። ስለዚህ ኤሌክትሮኑን እንዴት ያደርጉታል? አንዱ ሃይድሮጂን ከኦክሲጂን በሚወስደው አንድ ኤሌክትሮን እዚህም መታ እዚህም መታ እንደዚህ ስትሄድ ኦክሲጂን አንድ ተጨማሪ ሲያገኝ፣ ሃይድሮጂን አንድ ተጨማሪ ሲያገኝ ሃይድሮጂን ሙሉ ሆነ፣ ኦክሲጂን ግን አንድ ቀረው። ስለዚህ ከዚህኛው ደግሞ ሃይድሮጂን አንድ ኤሌክትሮን ይወስድና ከዛ ከኦክሲጂን ጋር share share ሲያደርጎት ሃይድሮጂንም አንድ ኤሌክትሮን ከዚህ ስለሚያገኝ ሙሉ ሆነ። ይሄኛው ኦክሲጂን ደግሞ ከዚህና ከዚህ አንዳንድ ኤሌክትሮን ስላገኘ ሙሉ ሆነ ማለት ነው። የትኛው second L shell ብለን ያለው ሙሉ ተቀመጠ። ስለዚህ እነዚህ በዚህ periodic table የ electron shell አማካኝነት እያንዳንዱ እየጨመረ increasing ምን atomic number፣ atomic number ማለት እነዚህ ቁጥሮች ማለት ነው። ትንሽ ከሄደ በኋላ ግን ምን መጥቷል? እነዚህ atomic number ኦች ውስጥ ከአሁን በፊት ስለ isotopes ብዬ ስለ carbon dating ስናወራ ተነጋግረናል። Carbon dating ማለት ቆዩ የሞቱ fossil ኦች ወይም ደግሞ ቅሪተ አካሎች እንዴት ነው እድሜያቸው የሚታወቀው ሲባል በዛ ቆይታቸው ውስጥ ካለው ሙሉ የ carbon dating ኣቸው modify የሆነ እየተቀያየረ ይሄዳል። ያ ሲቀየር ደግሞ የውስጡ ፕሮቶንና ኒውትሮን ብለን የጠራነው ውስጥ ወይም ደግሞ ኒውክለስ ውስጥ የቁጥር ልዩነት ይመጣል። ያ ቁጥር ልዩነት ደግሞ ምን ይፈጥራል? የካርበኖቹ ራሱ አንድ አይነት ሆኖ ግን የ mass number ልዩነት ያመጣል። ምክንያቱም ፕሮቶንና ኒውትሮን አይደለም እንደምረው። ስለዚህ ልዩነት ሲያመጣ እንዴት ነው የሚቀመጠው ሲባል እሱ ደግሞ ከሜንዴሌቭ በኋላ ማለት ነው በ isotope ውስጥ እንዲመደቡ፣ isotope ናቸው ወይም አንድ አይነት element ናቸው። ያ የመጣው በ time አማካኝነት ወይም በተለያየ አማካኝነት የፕሮቶን ልዩነት ሊመጣ ይችላል። የፕሮቶንና ኒውትሮን mass number ኡን ሲፈጥር ያለው ልዩነት ሊመጣ ይችላል የሚል ሀሳቦች ደግሞ ተነስተዋል። ስለዚህ እዚህ ጋር የምትመለከቱት periodic table ከዚህ ወደዚህ በሄደ ቁጥር atomic number ኡ እየጨመረ በ type ኣቸው ደግሞ በሚቀመጡበት የየራሳቸው የሆነ የጋራ የሆነ ምን ባህሪ ያላቸው፣ በዚህ ውስጥ 118 የሚጠጉ element ኦች እንዳሉ፣ ሲመጡም የየራሳቸው የሆነ ጊዜ ያላቸው፣ አንዳንዶቹ በስያሜ ደረጃ ለምሳሌ እንደ ሃይድሮጂን፣ ሂሊየም፣ ሊቲየም፣ ብሪሊየም የሚባሉ ቀጥታ ስያሜ ትክክለኛ ስም የያዙ፣ አንዳንዶቹ ደግሞ እንደ ፖታሽየም አይነቶች፣ እንደ gold አይነቶች። አሁን እዚህ ጋር የምትነግሩኝ gold ወይም ወርቅ symbol ኡ ምንድን ነው የሚለውን ነው። Symbol ኡንም ሌላም ባህሪዎቹንም በስልክ ስትደውሉኝ ትነግሩኛላችሁ። እንደነሱ አይነቶች ደግሞ ስያሜያቸው ከሌላ ሆኖ እዚህ ጋር በሌላ represent፣ አሁን gold ሲባል GO ብለን አይደለም የምንሄደው፣ እንደዛ ያልሆነ የየራሳቸው ባህሪ ባላቸው አማካኝነት የተሰጠ። ከዛም ውጭ ደግሞ ይሄንን ሙዚቃ ስንሰናበት መጨረሻ ላይ ጋብዛችኋለሁ። በሰዎች ደግሞ እንደ ሜርኩሪ አይነት ሰዎች ደግሞ ምን አይነት ልክ እዚህ ጋር አያችሁ እንደ curium አይነት፣ እዚህ ጋር einsteinium አይነት፣ አልበርት አይንስታይን በራሱም ደግሞ ስያሜ የተደረገለት፣ ልክ እንደዚህ ሌሎችም ባገኙት ወይም ደግሞ ሰዎች በሰየሙላቸው በሰውም ስም በሀገርም ስም ደግሞ ከ118 ውስጥ እዩት፣ የጀርመን አለው፣ በጣም ብዙ ነው ያለው 118። እዚህ ጋር በሀገር ሞስኮቪየም የሚል የተለያየ ስያሜዎች ብቻ እዚህ 118 ውስጥ የራሳቸው የሆነ ምን አላቸው ስያሜዎች የተቀመጠላቸው ናቸው ማለት ነው። ለ periodic table አቀማመጡም ደግሞ ሲባል ልክ እዚህ ጋር ሲመጣ ንቅል ብለው በሁለት table ኦች ተጨማሪ የተቀመጡ ናቸው። ይኸው በአሜሪካም ሰንደቅ የተሰየመ Am አለ። በተለያየ በተገኙበት history ስላላቸው የራሳቸው ማለት ነው። በይበልጥ እኛ እዚህ አካባቢ ላይ ያሉትን ነው በደንብ የምናውቃቸው፣ እነሱንም ስለምንጠቀማቸው ስለምናወራባቸው፣ ሌሎቹም ግን በይበልጥ የሰዎች እየተጠቀሙባቸው ያሉ ናቸው። እንደኔም እስካሁን ባየሁትም አዳዲስ element ኦችም ሊፈጠሩ የሚችሉ፣ ምክንያቱም combine የተደረጉ found የተደረጉ ስላሉ፣ የሰው ልጅ research ወይም ደግሞ የሄደበት ጥናት ገና ገደብ ስላለው ገና እያደገ ይሄዳል ብዬ አስባለሁኝ። አብሬያቸው የነበርኩት እኔ ወገን ክብራይል ነኝ።